ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ይህን መጽሐፍ ኤፍሬም ሶርያዊ፣ ኤፍሬም ለብሓዊ ተናግሮታል። ሶርያዊ በሀገሩ ለብሓዊ በተግባሩ ያሰኘዋል። ይህም ቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢን ቁጥሩ ከ300 ነው። ለአውግዞተ አርዮስ ሲሄድ አስከትሎት ሄዷል። አርዮስን አውግዘው ሃይማኖትን አቅንተው ተመልሰው ካደሩበት ቦታ ሌሊት በሕልሙ ከምድር እስከ ሰማይ አምደ ብርሃን ተተክሎ ለዓለሙ ሁሉ ሲያበራ ራእይ ያያል። ራእዩን እንደገለጽህልኝ ባለቤቱንም ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት የታዘዘ መልአክ መጥቶ ባስልዮስ ዘቂሳርያ ነው፣ ለቤተ ክርስቲያን አምድ ጽንዕ ነውና በትምህርቱ የምእመናን ልቡና ብሩህ ያደርጋልና እንዲህ ባለ አርአያ አየኸው አለው። ይህም ቅዱስ ባስልዮስ ቁጥሩ ከ300 ነው። ደርሶም ተመልሶም እንደሆነ በደዌም በእርግና ምክንያት ቀርቶም እንደሆነ የቀረበት ምክንያት አልታወቀም። ከዚህ በኋላ መምህርን ካወጡበት ሳያገቡ ትቶ መሄድ ፈሊጥ አይደለምና መምህሩን ካወጣበት አግብቶ ተመልሶ ስለ ሶስት ነገር ይሄዳል። መጀመሪያ እንዲህ ካለ ሰው ጋር ቢጫወቱ መንፈሳዊ ነገር ይገኛልና ብሎ፣ ሁለተኛ በጆሮ የሰሙትን በዓይን ቢያዩት ይረዳልና ብሎ፣ ሶስተኛ የመንፈስ ቅዱስን ይሆን ወይስ ሰይጣን ተጫውቶብኝ ይሆን ብሎ ስለሄደ ግን በራእይ እንዳየ ሆኖ አላገኘውም። በወርቅ ወንበር ተቀምጦ በወርቅ አትሮንስ ገበታው የሆነ የወርቅ በወርቅ አትሮንስ ገበታው የወርቅ የሆነ ወንጌል አዘርግቶ መነሳንሱን ቢያዩ የሐር መያዣውን ቢያዩ የወርቅ መነሳንስ ይዞ ካባ ላንቃ ለብሶ አክሊል ደፍቶ ኩፋር ጠምጥሞ ሲያስተምር አግኝቶታል። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ እንዲል ተጠራጠረው። እኔ መንፈሳዊ ነው ብዬ ለካ ሥጋዊ ኖሯልሳ ብሎ። እስመ ውስተ ምይንት ነፍስ ኢተኀድር ጥበብ እስመ ምስጢራት ይትከሠታ ለትሑታን ወአኮ ለዕቡያን። ጥበበ እግዚአብሔር በምኑናን በትሑታን ሰውነት ታድራለች እንጂ እንዲህ ባለ ሰውነት ታድራለች። ወይሬእዩ ርእሶሙ ከመ መንፈስ እንተ ኀለፈት ይላል። የመንፈስ ቅዱስን ይሆን ወይስ ሰይጣን ተጫውቶብኝ ይሆን እያለ ይህን ሲያወጣ ሲያወርድ አራት ነገር አይቶ ይረዳለታል። መጀመሪያ ነጸብራቅ እሳት ከአፉ እየወጣ ሕዝቡን ሲዋሃዳቸው ያያል። ይህም ትምህርቱ ነው። ሁለተኛ ርግብ መጥታ በራሱ ላይ ስታርፍበት ያያል። ይህችውም የእመቤታችን ምሳሌ ናት። ሦስተኛ ተሐዋስያን ከልብሱ ላይ እያረፉ እርር ኩምትር እያሉ ሲረግፉ ያያል። ይህን መናፍቃን ፍጡር ፈጣሪ ይመስል ያቃጥላልን ብለው እንቃወማለን ይላሉ። አይፈርስም፣ ለከዊነ እሳት ደርሶ ነበርና ያቃጥላል። አራተኛ ስሙን ያያውቅ አገሩን ያይጠይቅ ኤፍሬም ሶርያዊ፣ ኤፍሬም ለብሓዊ ብላችሁ ጥሩልኝ፣ ከማዕዘነ ቤተ ክርስቲያን በአንዱ ቆሞ ይጸልይላችኋል ብሎ አስጠርቶ በአስተርጓሚ ሲጨዋወቱ ቅዱስ ኤፍሬም ጨዋታው ባይከተትለት አባቴ ጸልይና የኔ ቋንቋ ላንተ ያንተ ቋንቋ ለእኔ ይገለጽልን አለው። ይህንም ማለቱ ስለ ትሕትና ነው እንጂ ሁለቱም ጸልየዋል። የባስልዮስ ቋንቋ ጽርዕ ነው። ባስልዮስ ጸልዮ ለኤፍሬም፣ የኤፍሬም ቋንቋ ሱርስት ነው። ኤፍሬም ጸልዮ ለባስልዮስ ተገልጦላቸው ሲጨዋወቱ አድረው ሲነጋ አባቴ እንግዲህ ልሂድ አሰናብተኝ አለው። መቼ ልትሄድ አምጥቶሃል ልትኖር ነው እንጂ ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሹሞ ከሀገረ ስብከቱ ሀገር ከፍሎ አስተምር ብሎ ሰጥቶታል። ባስልዮስም ይህን መልበሱ ስለ ክብር ወንጌል ነው። ዛሬ ካህናት ካባ ላንቃ ለብሰው አክሊል ደፍተው ኩፋር ጠምጥመው ሥጋውን ደሙን እንዲያከብሩ እንዲለውጡ እርሱስ ከውስጥ የሚለብሰው ማቅ ነው። አንድም ባስልዮስ ቢማር እንዲህ ባለ ወንበር ተቀመጠ፣ እንደዚህም ባለ ልብስ አጌጠ፣ በሰውም ዘንድ የክብር ክብር አገኘ። እኛም ብንማር እንደሱ እንሆናለን እያሉ እንዲማሩ በፈሊጥ ለመሳብ ነው። ከዚህ በኋላ እምአዝማደ ነገሥት ይላታል። ከአዋልደ ነገሥት ወገን የምትሆን ኃጢአቷን እየጻፈች የምታኖር አንዲት ሴት ነበረች። ስለምን ቢሉ ለመናገር ብታፍር አንድም ቢበዛ ከዕለታት በአንዳቸው ቀን እንደተጠቀለለ ይዛ መጥታ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ገልጣ ብታይ አንዲት ቀርታ አገኘች። አባቴ ይህችሳ አለችው። ይህችስ ዕጽብት ለነጊር ለገቢርም ይላል። ይህስ ለቅዱስ ኤፍሬም ቢቻለው እንጂ ለእኔ አይቻለኝም አላት። አሁን ለእሱ የማይቻለው ሆኖ አይደለም። ቅዱሳን የራሳቸው ክብር ሲገለጥ የወንድማቸው ክብር ቢገለጥ ይወዳሉና ነው። ዳግመኛም ስትሄድ ስትመጣ ድካም ያለባት ነውና ቀኖና ይሁናት ብሎ ነው።
እርሷም ሄዳ ቅዱስ ኤፍሬምን አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይህ ስለ ሊቀ ጳጳሱ ለቅዱስ ባስልዮስ ቢቻለው እንጂ ለእኔ አይቻለኝም አላት። አሁን ለእሱ የማይቻለው ሆኖ አይደለም። ቅዱሳን የራሳቸው ክብር ሲገለጥ የወንድማቸው ክብር ቢገለጥ ይወዳሉና ነው። ዳግመኛም ስትሄድ ስትመጣ ድካም ያለባት ነውና ቀኖና ይሁናት ብሎ ነው። እሱም እንደዚሁ ብሎ ወደ አንተ ሰደደኝ። እንዲህ ያላችሁ እየተመከኛኛችሁ ኃጢአቷ ሳይሰረይላት ትሙት ብላችሁ ነውን ብላ ምርር ብላ አልቅሳለች። አይዞሽ ይፋቅልሻል። ስለሄድሽ ግን እንደ ቀድሞው በሕይወተ ሥጋ አታገኘውም። ሞቶ ሊቀብሩት ይዘው ሲሄዱ ታገኛለሽ። ሳትጠራጠሪ ከአስከሬኑ ላይ ጣዩ ይፋቅልሻል አላት። ብትሄድ ሞቶ ሊቀብሩት ይዘው ሲሄዱ አገኘች። ሳትጠራጠር ከአስከሬኑ ላይ ብትጥለው ተፍቆላታል። ይህም የካህናት ማዕረግ ደግነትን ያጠይቃል። በሕይወተ ሥጋም ሳሉ ከሞቱም በኋላ ኃጢአትን እንዲያስተሰርዩ። ስእለተ አሐቲ ብእሲት ሶበ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ ስምዖን ዘአምድ ያዕቆብ ዘንጽቢን ደቀ መዝሙር ነው። ከቅዱስ ኤፍሬም ጋር አብሮ ተምሯል። ሊጠይቀው ሹመት ያዳብር ሊለው መጥቶ ሳለ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር ሰማው። ኦ እግዝእትየን ከማን አገኘኸው? መምህራችን አልነገረን አለው። ነግሮናል እንጂ አልነገረንም። ይመስክር ይመስክር ተባብለው ከመቃብሩ ቢሄዱ አስሩ ጣቶቹ እንደ ፋና እያበሩ ተነስቶ በሕይወትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሎሙ አዕጽምትየ ይብሉኪ ወይዌድሱኪ ሰላም ለኪ ኦ ቅድስት ድንግል ከመ ኤፍሬም ሶርያዊ ብሎ ለሁለቱም መስክሮላቸዋል። ይህም የቅዱስ ኤፍሬም ጸጋው ክብሩ ነው። ከሞተ በኋላ የሚናገረውን ምስጋና አውቆ ማመስገን። ሶርያዊ በሀገሩ የሚያሰኘው እስከዚህ ነው። ለባዊ በተግባሩ ሞብርሌ መርጠብ ብርጭቆ ኩዝ ካቦ እየሰራ የዓመት ልብሱን የዕለት ጉርሱን እያስቀረ ይመጸውት ነበር። ሲመጸውትም በሥላሴ በመላእክት በጻድቃን በሰማዕታት ስም አይመጸውትም። በእመቤታችን ስም ብቻ ይመጸውት ነበር። ስለምን ንቋቸውን አጥቅቷቸውን ነው ቢሉ ንቋቸውም አጥቅቷቸውም አይደል፣ የእመቤታችን ፍቅር በያደርሰው ነው እንጂ። እመቤታችንንም ከመውደዱ የተነሳ የእመቤቴ ምስጋና እንደ ባህር አሸዋ እንደ ሰማይ ኮከብ በዝቶልኝ እንደ ልብስ ለብሼው እንደ ምግብ ተመግቤው እያለ ሲመኝ ይኖር ነበር። የሹትን መግለጽ ለእግዚአብሔር ልማዱ ነውና ገልጾለት 14000 ድርሰት ደርሷል። አኀዝ እግዚኦ መዋግደ ጸጋከ እስኪል ድረስ የሚጸልየውንም ጸሎት ከሉቃስ ወንጌል ወበሳድስንና ጸሎተ እግዝእትነ ማርያምን እያወጣ 64 64 ጊዜ ይጸልይ ነበር። በእመቤታችን ዕድሜ ልክ ከዕለታት በአንዳቸው ቀን ዕለቱ ሰኑይ ጊዜው ነግህ ነው። የነግህ ተግባሩን አድርሶ በመካነ ግብሩ ተቀምጦ ሳለ እመቤታችን ትመጣለች። የብርሃን ትድባብ ይዘረጋል፣ የብርሃን ምንጣፍ ይነጠፋል። የብርሃን ተድባብ የብርሃን ምንጣፍ ይነጠፍ፣ የብርሃን ዙፋን የብርሃን ተድባብ ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን፣ ምድራውያን ጻድቃን ሰማዕታት፣ ሰማያውያን መላእክት አንቺን ለማመስገን የማይቻላቸው ለእኔ እንደምን ይቻለኛል ይላታል። በከመ አለብወከ መንፈስ ቅዱስ ተናበብ አለችው። በረቱበት ይረቱበት፣ በተረቱበት ይረቱበት እንዲሉ እርሷ መልአኩ ትጸንሲ ወትወልዲ ወልደ ባላት ጊዜ እፎኑ ይከውነኒ ብትለው መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ብሏት ነበርና። ከዚህ በኋላ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ደቀ መዝሙር ቅኔ ቆጥሮ እንዲቀኝ እንዲደርስ ቅኔ ቆጥሮ እንዲቀኝ ድርሰት አስቦ እንዲደርስ እንዲጽፍ አይደለም። ብልህ ደቀ መዝሙር ያጠናውን ቀለም ከመምህሩ ፊት ሰተት አድርጎ እንዲናገር እንደዚያ ነው። ስታስደርሰውም ከሰባት ከፍላ አስደርሰዋለች። ስለምን ቢሉ በሰባቱ ዕለታት መመስገን ፈቃዷ ቢሆን በዕለተ እሑድ ትመሰላለች።
በሰባቱ ዕለታት መመስገን ፈቃዷ ቢሆን አንድም ሰባቱ ዕለታት ምሳሌዎቿ ናቸውና በዕለተ እሁድ ትመሰላለች። በዕለተ እሁድ አስራው ፍጥረታት አራቱ ባህርያት ተገኝተዋል። ከእርሷም ለዘኮነ በህላዌሁ አስራው ፍጥረት እንዲለው አስራው ፍጥረት ጌታ ተገኝቷልና በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ ከሶስት ከፍሎታል። አንዱን እጅ ከላይ ሰቅሎታል። አንዱን በዙሪያው ወስኖታል። አንዱን በቃሉ አጽንቶ የብርሃን ማህደር አድርጎታል። ጠፈር ነው። ጠፈር የእመቤታችን ብርሃን የጌታ ምሳሌ። ይህማ የጠፈር ምሳሌ ሆነች እንጂ መቼ የዕለቲቱ ሆነቻ ቢሉ ጠፈር ከሷ የነሳው ሥጋ ብርሃን የጌታ ዕለቲቱ የእሷ ምሳሌ። በዕለተ ሰሉስ ትመሰላለች። በዕለተ ሰሉስ ለታብቁል ምድር ሐመልማለ ሣዕር ወሐመልማለ ዘርእ ዘይዘራእ በበዘርኡ ወበበዘመዱ በበአርአያሁ ወበበአምሳሊሁ ባለ ጊዜ በምሳር የሚቆረጡ እጽዋት፣ በማጭድ የሚታጨዱ አዝርዕት፣ በጥፍር የሚለቀሙ አትክልት ለሥጋውያን ምግብ የሚሆኑ ተገኝተዋል። ከእርሷም ለመንፈሳውያን ምግብ የሚሆን ጌታ ተገኝቷልና በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለይቁሙ ብርሃናት በገጸ ሰማይ ባለ ጊዜ ፀሐይ፣ ጨረቃ፣ ከዋክብት ለሥጋውያን ምግብ የሚሆኑ ተገኝተዋል። ከእርሷም ለመንፈሳውያን ምግብ የሚሆን ብርሃን ጌታ ተገኝቷልና በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ዘቦ መንፈሰ ሕይወት ባለ ጊዜ በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ፍጥረታት ተገኝተዋል። በረው በረው የሄዱ አሉ፣ ከዚያውም የቀሩ አሉ። በረው በረው የሄዱት የኢጥሙቃን፣ ከዚያው የቀሩት የጥሙቃን ምሳሌ ያሶ ባረኮሙ ለክልኤሆሙ በአቲ በረከት ይላል ብሎ በልባቸው የሚሳቡት የሰብአ ዓለም፣ በእግራቸው የሚሽከረከሩት ከትሩፋት ወደ ትሩፋት የሚሄዱ የባሕታውያን፣ በክንፋቸው የሚበሩት ተመስጦ ያላቸው የሰማዕታት ምሳሌ፣ ዕለቲቱ የእሷ ባህር የጥምቀት ምሳሌ። በዕለተ ዓርብ ትመሰላለች። በዕለተ ዓርብ በኩረ ፍጥረት አዳም ተገኝቷል። ከእርሷም ዳግማዊ አዳም ጌታ ተገኝቷልና በዕለተ ቀዳሚት ሥጋዊም መንፈሳዊም ቢሉ እረፍት ተደርጓል። አዕረፈ እግዚእነ እምኩሉ ዘአኀዘ ይግበር እንዲል ከእርሷም የመንፈሳውያን እረፍት የሚሆን ጌታ ተገኝቷልና። ውዳሴ ዘሰኑይ፣ ውዳሴ በሰኑይ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ይላል። አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ፈቀደ እግዚእ ብሎ ያመጣዋል። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ። በዕለተ ሐሙስ የሚነበብ የሚጸለይ የሚተረጎም አምላክን የወለደች የእመቤታችን ምስጋናዋ ይህ ነው። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ለፍጥረት አምስተኛ ለምስጋና አራተኛ ቀን ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ተድባብ የብርሃን ዙፋን ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሐሙስ፣ ውዳሴ በሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ይላል። አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል። ዕፀ እንተ ርእየ ሙሴ በዚህም ቀን ከወትሮው ይልቅ ነቢያትን ሐዋርያትን አስከትላ መጥታለች። ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳሙ አዕጹቂሃ ኢትውዒ ትመስል ማርያም ድንግል ዘእንበለ ርኩስ። ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያትን ዕፅ እመቤታችን ትመስላለች። አንድም ዕፅ እንተ ርእየ ሙሴ በነደ እሳት ውስተ ገዳሙ አዕጹቂሃ ኢትውዒ ትመስል ማርያምሃ ድንግለ። ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት ዕፅ እመቤታችንን ትመስላለች። መመሳሰል የጋራ ነውና ብሎ ተሰብአ እምኔሃ ቃለ አብ ድንግል ዘእንበለ ርኩስ፣ ተሰብአ ዘእንበለ ርኩስ ብሎ ይገጥሟል። አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና። ወኢያውዐያ እሳተ መለኮቱ ለድንግል፣ ባሕርየ መለኮቱ አልለወጣትምና ዕፅን ትመስላለች። እምድኅረ ወለደቶ ድንግልናሃ ተረክበ፣ እርሱንም ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠምና ዕፅን ትመስላለች። ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው፣ ሰውም ቢሆን ባሕርየ መለኮቱ አልተለወጠምና እሳቱን ይመስላል። አምላክ ዘበአማን መጽአ ወአድኀነነ፣ ሰውም ቢሆን ባሕርየ መለኮቱ አልተለወጠምና ሰው ሆኖ ያዳነን የባሕርይ አምላክ ነው። ሰአሊ ለነ ቅድስት። ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ፣ አምላክን የወለድሽ እመቤታችን ሆይ፣ ስለዚህ ነገር አምላክን የወለድሽ እመቤታችን ሆይ ሁላችን እናከብርሻለን፣ እናገንሻለን። እስመ ሣህልኪ ይኩን ላዕለ ኩልነ፣ ይቅርታሽ ለሁላችን ይሆናልና። እስመ ሣህልኪ ይኩን ላዕለ ኩልነ፣ ይቅርታሽ ለሁላችን ይሆን ዘንድ። አንድም እስመ ሣህልኪ ይኩን ላዕለ ኩልነ፣ ይቅርታሽ ለሁላችን ይሆን ዘንድ ነውና። ትምክህተ ኩልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ። በባሕርያችን መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስዕረ ብሎ እንተ ኀደረት አለ። በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ በእርሷ ምክንያት የጠፋልን አምላክን የወለደች ድንግል ማርያም የሁላችን መመኪያ ናት። በዕልወት ዘገብረት ብእሲት፣ ሔዋን ባደረገችው ዓመፅ በባሕርያችን ጸንቶ የነበረ በልዐት እምዕፅ፣ ዕፀ በለስን በልታ። አንድም በዕልወት ዘገብረት ብእሲት፣ ሔዋን ምን አደረገች ትለኝ እንደሆነ በልዐት እምዕፅ፣ ዕፀ በለስን በላች። በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን ምክንያት የገነት ደጅ ተዘጋ። ወአዘዞ ለኪሩብ ዘውስተ እደዊሁ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀብ ፍና ዕፀ ሕይወት እንዲል። ወበእንተ ማርያም ድንግል ተርኅወ ለነ ዳግመ፣ ዳግመኛ በድንግል ማርያም ተከፈተልን። ያልተካከለ ዳግመ ነው። ለመውጣታቸው መግባታቸውን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ መግባታቸውን ዳግመ አለ። ወአግኀሦ ለሱራፊ ዘየዐቅብ ፍና ዕፀ ሕይወት ወአእተተ እምእዴሁ ኲናተ እሳት እንዲል። ከፈለነ ንብላዕ እምዕፀ ሕይወት፣ ዳግመ ከፈለነ ብለህ ግጠም። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን። ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ። ይኸውም እኛን ስለ መውደድ ሰው ሆኖ ያዳነን የክርስቶስ ክቡር ሥጋው ክቡር ደሙ ነው። ዕፀ ሕይወትን ሊቃውንት በያበላላቸው ተርጉመውለታል። ሳዊሮስ ትንሣኤ፣ ማር ይስሐቅ ፍቅር፣ ቅዱስ ኤፍሬም ሥጋው ደሙ፣ ዮሐንስ ትንሣኤ ብለው ተርጉመውለታል። ፍቅር ካልያዙ፣ ሥጋውን ደሙን ካልተቀበሉ፣ ታድሶ ካልተነሱ መንግሥተ ሰማያት መግባት የለምና እንዲህ ብለዋል። በገነት ሦስት ዕፀው አሉ። አንዱን ብላ ብሎታል፣ አንዱን አትብላ ብሎታል፣ አንዱን ብላም አትብላም አላለውም። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ዕፀ በለስን ባይበላ 1000 ዘመን ኑሮ ዕፀ ሕይወትን በልቶ ታድሶ እንደገና መንግሥተ ሰማያት ይገባ ነበረ። አይ ልቡና ምን አእምሮ ነው? ወአይ ነቢብ ምን አንደበት ነው? ወአይ ሰሚዕ ምን ጆሮ ነው? ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ። ለእርሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው? ማወቅ የሚቻለው ምን አእምሮ ነው? እግዚአብሔር መፍቀሬ ሰብእ፣ ሰውን የሚወድ፣ ሰው የሚወደው እግዚአብሔር አሐዱ ውእቱ ባሕቲቱ ቃለ አብ ኀዳሪም ማኅደርም ያይደለ አካላዊ ቃል ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና ሳይለወጥ ቅድመ ዓለም የነበረ አካላዊ ቃል እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ ከአብ አንድነት መጥቶ ንዕድ ክብርት ከምትሆን ከእመቤታችን ሰው ሆኗልና። እምድኅረ ወለደቶ ኢማሰነ ድንግልናሃ እርሱንም ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠምና። ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ። ስለዚህ ነገር አምላክን የወለደች እንደሆነች በጎላ በተረዳ ነገር ታውቃለችና ስለ እርሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው? ማወቅ የሚቻለው ምን አእምሮ ነው? ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር፣ የእግዚአብሔር የጥበቡ ምልዓት ስፋት ምን ይረቅ ምን ይጠልቅ። ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር፣ አንድም የእግዚአብሔር ለጥበቡ ምልዓት ስፋት፣ ለእግዚአብሔር ለጥበቡ ምልዓት ስፋት አንክሮ ይገባል። ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ ወኮነት ፈልፈለ ሕይወት። በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ እንዲል በጻዕር በጋር በምጥ ትወልድ ዘንድ የፈረደባት ማኅፀን ዋዌውን ታግሶ ኮነት ፈልፈለ ሕይወት የድኅነት መገኛ ሆነች። ወኀበ አርዌ ምድር ቄአ ሕምዞ በኢሰሚዕ ህየ ቃል በዊኦ በሰሚዕ አሕየወ እንዲል ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ። በባሕርያችን ጸንቶ የነበረ መርገመ ሥጋን መርገመ ነፍስን ያጠፋልንን ጌታችንን ዘር ምክንያት ሳይሆናት ወለደች። ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ ኦ መፍቀሬ ሰብእ። ስለዚህ ነገር ሰውን የምትወድ ሰው የሚወድህ አቤቱ ለአንተ ክብር ይገባሃል እያልን እናመስግነው። ኄር ወመድኃኔ ነፍሳቲነ ኄር ዘበህላዌሁ ዘልማዱ ኂሩት እያልን እናመስግነው። ሰአሊ ለነ ቅድስት። ኄር ዘበህላዌሁ ዘልማዱ ኂሩት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ኦ ዝ መንክር ወዕጹብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ። ዘር ምክንያት ሳይሆናት አምላክን የወለደች ድንግል የማኅፀኗ ሥራ ምን ይረቅ ምን ይጠልቅ። ኦ ዝ መንክር ወዕጹብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ። ዘር ምክንያት ሳይሆናት አምላክን ለወለደች ለድንግል ለማኅፀኗ ሥራ አንክሮ ይገባል። ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ፣ ለዮሴፍ የነገረው መልአክ መስክሯልና። ምንተ ይቤሎ ዘአስተርአዮ እንዲል እንዘ ይብል ከመዝ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ ተሰብአ ዘእንበለ ውላጤ። ሳይለወጥ ሰው የሆነ አካላዊ ቃል ከእርሷ የሚወለድ በግብረ መንፈስ ቅዱስ እንደሆነ መስክሯልና። ወለደቶ ማርያም ምክዕቢተ ዝንቱ ፍሥሐ፣ የደስታ እጥፍ ድርብ የሚሆን ጌታን ወለደችው። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ይልቁንም ወንድ ትወልዳላችሁ ሲሏቸው ደስ ይላቸዋል። ከዚያውም ዘንድ አምላክ መሆኑ ደስ ያሰኛልና። አንድም መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ብትደርስ ከዘመኗ ደርሼ ወጥቼ ወርጄ አገልግያት ብላለች እንጂ እኔ ሆኜ አላለችምና ከዘመኗ መድረስ ደስ ያሰኛልና ከዚያውም ዘንድ እርሷ መሆኗ ደስ ያሰኛልና። አንድም ለምክዕቢተ ዝንቱ ፍሥሐ ይላል። የደስታ እጥፍ ድርብ የሚሆን እርሱን ወለደች። ወይቤ ትወልዲ ወልደ፣ ስምዐ ኮነ ወይቤ ብሎ ይገጥሟል። ልጅ ትወልጃለሽ አላት። ወይሰመይ አማኑኤል፣ ስሙም አማኑኤል ይባላል። ዘበትርጓሜሁ እግዚአብሔር ምስሌነ። አማኑኤል ማለት እግዚአብሔር ከኛ፣ እግዚአብሔር አማኑኤልም ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከኛ ጋር አንድ ባህሪ የሆነ። አማኑኤልም ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ባህሪ ሆነ ማለት ነው። ምን ይተረጉምላችኋል? መልአኩ ለዮሴፍ የነገረው በዕብራይስጥ፣ ወንጌላዊም የሚጽፍላቸው በዕብራይስጥ ቋንቋ ነው። ምን ይተረጉምላችኋል ቢሉ ይህስ ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ኅድረት ካልህ አማኑኤል ያለውን ንባብ እግዚአብሔር ምስሌነ ብሎ የተረጎመው ወንጌላዊ አበላ ብሎ ረድቶበታል፣ ይተረጉምላቸዋል። ትርጓሜው ግን ከዚያው ከውስጡ አልፎ አልፎ ሕዝቡ የማያውቁት ካህናቱ የሚያውቁት እንደ ጥሬ ያለ አለና ያንን በወ በዘ አጉልቶ ይተረጉምላቸዋል። በወ በዘ ማጉላት ማጽናት ልማድ ነው። በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። በወ ሲያጎላ ፍስሐ ወሐሴት ፍቅር ወሰላም ይላል። አንድም ዮሐንስ ወንጌላዊ ማቴዎስ ወንጌልን በሀገረ ኤላንሳን ተርጉሟል። በዚህ ጊዜ እግዚአብሔር ምስሌነ ትርጓሜው ከኤላንሳን መጥቶልናል። አማኑኤል ንባቡ ከዕብራይስጥ መጥቶልናል። አማኑኤልን የመሰለ በኤላንሳን ቀርቶብናል። አንድም የሀገራችን መላሽ ሲመልስ እግዚአብሔር ምስሌነ አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ባህሪ ሆነ ማለት ነው ብሎ ተርጉሟል። ወዓዲ ይሰመይ ኢየሱስ ዘያድኅኖሙ ለሕዝቡ እምኃጢአቶሙ። ዳግመኛም ወገኖቹን ከኃጢአታቸው የሚያድናቸው መድኃኒት ይባላል። አንድም ዘያድኅኖሙ ለሕዝቡ እምኃጢአቶሙ፣ ወገኖቹን ከኃጢአታቸው ፍዳ የሚያድናቸው መድኃኒት ይባላል። ስሙን ከነትርጓሜው ነገረው። ኃይሎ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዲል ያድኅነነ በኃይሉ በክህሎቱ በከሃሊነቱ ያድነን ዘንድ ወይስረይ ኃጢአተነ ኃጢአታችንን ያስተሰርይልን ዘንድ። እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም እስከ ዕለተ ምጽአት ድረስ ክብር ይግባውና ሰው የሆነ እርሱን አምላክ እንደሆነ በጎላ በተረዳ ነገር አውቀነዋልና ብቻም አምላክ ቢሆን ባልታመመም ነበርና። ሶበኒ አምላክ ውእቱ ባሕቲቱ እፎ እምሐመ ሶበ ሰቀልዎ ወሞተ እንዲል ብቻም ሰው ቢሆን ባላዳነንም ነበርና። ሶበኒ ሰብእ ውእቱ ባሕቲቱ እፎ እምአድኀነ ፍጡራነ ሶበ ሰቀልዎ ወሞተ እንዲል። ኦ ዝ መንክር ልደተ አምላክ እማርያም እምቅድስት ድንግል፣ ንዕድ ክብርት ከምትሆን ከእመቤታችን የዚህ አምላክ መወለድ ምን ይረቅ ምን ይጠልቅ። ኦ ዝ መንክር ልደተ አምላክ እማርያም እምቅድስት ድንግል፣ አንድም ንዕድ ክብርት ከምትሆን ከእመቤታችን ለዚህ ለአምላክ መወለድ አንክሮ ይገባል። ወዘአሐቲ ሐሊበ በግዕ ያጸግብ ለክልኤ ወራዙት እንዲል አግመረቶ ለቃል ቃልን ወሰነችው። ኢቀደሞ ዘርእ ለልደቱ ለልደቱም ዘር ምክንያት አልሆነውም። ወኢአማሰነ በልደቱ ድንግልና በመወለዱም ማኅተመ ድንግልናዋን አልለወጠውም። እምኀበ አብ ወፅአ ቃል ዘእንበለ ድካም ቅድመ ዓለም ከአብ አካል ዘእምአካል ባሕሪ ዘእምባሕሪ ድካም ሳይሰማው ተወለደ። ወእምድንግል ተወልደ ዘእንበለ ሕማም ከድንግል ሕማም ሳይሰማት እርሱንም ሕፃናትን የሚሰማ ሳይሰማው 5500 ዘመን ሲፈጸም ከድንግል ሕማም ሳይሰማት እርሱንም ሕፃናትን የሚሰማ ሳይሰማው ተወለደ። ሎቱ ሰገዱ ሰብአ ሰገል፣ ሰብአ ሰገል ሰገዱለት። አምጽኡ ዕጣነ ከመ አምላክ ውእቱ አምላክ ነውና አምላክ እንደሆነ ለማጠየቅ ወርቅ አመጡለት፣ ዕጣን አመጡለት። ወርቀ እስመ ንጉሥ ውእቱ ንጉሥ ነውና ንጉሥ እንደሆነ ለማጠየቅ ወርቅ አመጡለት። ወከርቤ ዘይትወሀብ ለሞቱ ማሕየዊ ማሕየዊ የሚሆን የሞቱ ምሳሌ ከርቤን አመጡለት። አንድ ማሕየዊ በእንቲአነ ተወክፈ በፈቃዱ ማሕየዊ ጌታ ወዶ የተቀበለው የሚሆን የሞቱ ምሳሌ ከርቤን አመጡለት።
በእናቱ ወርቅን ያስቀድማል ብለው ወርቅ አመጡለት። ይህን እንገብርላቸው የነበሩ ነገስታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርህ ኋላም የማታልፍ ነህ ሲሉ ወርቅ አመጡለት፣ ዕጣን አመጡለት አለ። ይህን እናጥናቸው የነበሩ ጣዖታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርህ ኋላም የማታልፍ ነህ ሲሉ ዕጣን አመጡለት፣ ከርቤ አመጡለት አለ። ምንም ቀድሞም ያልተፈጠርህ ኋላም የማታልፍ ብትሆን በሰውነት መራራ ሞትን መቅመስ አለብህ ሲሉ ከርቤ አመጡለት። አንድም ወርቅ ጽሩይ ነው፣ ጽሩየ ባህርይ ነህ ሲሉ፣ ዕጣን ምዑዝ ነው፣ ምዑዘ ባህርይ ነህ ሲሉ፣ ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ከማህበረ መላእክት የተለየ አዳምን አንድ ታደርገዋለህ፣ ጽንዓ ነፍስ ሰጥተህ ታጸነዋለህ ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ ጽሩይ ነው፣ በአንተ ያመኑ ምዕመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ፣ ዕጣን ምዑዝ ነው፣ በአንተ ያመኑ ምዕመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ ከርቤ በዕለተ ሞቱ ያቀምሱታልና ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የሃይማኖት የወርቅ ጽሩይና ግብዝነቱ የሚታወቅ በእሳት እንደሆነ የሃይማኖትም ጽሩይና ግብዝነቱ የሚታወቅ በመከራ ነውና። ዕጣን የተስፋ ያ ከሩቅ እንዲሸት ተስፋም ያልያዙትን እንደያዙት ያላዩትን እንዳዩት ታደርጋለችና። እስመ አሚንሰ ትሬስዮ ለዘኢሃለወ ከመ ዘሃለወ እንዲል ከርቤ የፍቅር ያ አንድ እንዲያደርግ ፍቅርም ሁሉን አንድ ታደርጋለችና። ሃይማኖት፣ ተስፋ፣ ፍቅር ገንዘቦች ናቸው ሲሉ ወርቅ አመጡለት። አንድም ወርቅ የሰማዕታት ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲል ዕጣን የባሕታውያን ያ ከሩቅ እንዲሸት እነሱም በተስፋ ኗሪዎች ናቸውና። ከርቤ የምዕመናን ያ አንድ እንዲያደርግ ምዕመናንም በፍቅር አንድ ይሆናሉና ሰማዕታት ባህታውያን ምዕመናን ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የመላእክት ዕጣን የደቂቀ አዳም ከርቤ የካልእ ፍጥረት ከመ ለስሙ ለኢየሱስ ክርስቶስ ይሰግድ ኩሉ ብርክ ዘበሰማይ ወዘበምድር ወዘታሕተ ምድር እንዲል መላእክት ደቂቀ አዳም ካልእ ፍጥረት ገንዘቦችህ ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አሐዱ ውእቱ ባሕቲቱ ኀዳሪም ማኅደርም ያይደለ ኄር ወመፍቀሬ ሰብእ ቸር ሰው ወዳጅ ሰው የሚወደው ሰአሊ ለነ ቅድስት ኀዳሪም ማኅደርም ካይደለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም ከአዳም ጎን አንድ አጽም ነስቷልና ይህ መንሳቱ ምን ይረቅ ምን ይጠልቅ። ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም ከአዳም ጎን አንድ አጽም ነስቷልና ለዚህ ለመንሳቱ አንክሮ ይገባል። ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም መንክር በአርያሙ የሚባል ጌታ ከአዳም ጎን አንድ አጽም ነስቷልና ለመንሳቱ አንክሮ ይገባል። ወለሐኮ እምኔሁ ብእሲተ ያኑ የነሳውን አጥንት ሔዋንን ፈጠረ። እምኔሁ ለአዳም ወኩሎ ፍጥረተ እጓለ እመሕያው ፍጥረቱን ሁሉ ከአዳምና ከሔዋን ፈጠረ። ተውህበ እግዚእ ቃለ አብ እንዲህም አድርጎ ለኩነተ ሥጋ ተሰጠ። ተሰብአ እምቅድስት ድንግል ወተሰመየ አማኑኤል ንዕድ ክብርት ከምትሆን ከእመቤታችን ሰው ሆኖ አማኑኤል ተባለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል። ወበእንተዝ ንስአል ኀቤሃ ኵሎ ጊዜ፣ ስለዚህ ነገር ሁልጊዜ እርሷን እንለምን። ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ፣ ከልጇ ከወዳጇ ታማልደን ዘንድ። ኄርት ይእቲ በኀበ ኵሎሙ ቅዱሳን፣ በቅዱሳንም ዘንድ ቸር ናት። ወለሊቃነ ጳጳሳት እስመ አምጽአት ሎሙ ዘኪያሁ ይጸንሑ። ለሊቃነ ጳጳሳት ዐስበ ጵጵስናችንን ይሰጠናል ብለው ደጅ የሚጠኑትን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ። ወለነቢያትኒ አምጽአት ሎሙ ለዘበእንቲአሁ ተነበዩ። ነቢያት ዐስበ ትንቢታችንን ይሰጠናል ብለው ይወርዳል ይወለዳል ብለው ትንቢት የተናገሩለትን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ። ወለሐዋርያትኒ ወለደት ሎሙ ዘሰበኩ በስሙ ውስተ ኵሉ አጽናፈ ዓለም። ሐዋርያት ዐስበ ስብከታችንን ይሰጠናል ብለው ውስተ ኵሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል ጽንፍ እስከ ጽንፍ ዙረው ያስተማሩለትን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ። ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ። እምኔሃ ወፅአ ቢል ይመቻል። ሰማዕታት ዐስበ ትዕግሥታችንን ይሰጠናል ብለው ከአላውያን ነገሥታት ከአላውያን መኳንንት ገብተው መከራውን ታግሰው የተቀበሉለትን ምዕመናን ዐስበ ተጋድሏችንን ይሰጠናል ብለው ከፍትወታት ከእኩያት ኃጣውእ የተዋጉለትን ኢየሱስ ክርስቶስን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ። አንድም ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ እምኔሃ ወፅአ እንዳለፈው ሰማዕታት ከአላውያን ነገሥታት ከአላውያን መኳንንት ገብተው ዐስበ ትዕግሥታችንን ይሰጠናል ብለው መከራውን ታግሰው የተቀበሉለት ምዕመናን ዐስበ ተጋድሏቸውን ይሰጠናል ብለው ከፍትወታት ከእኩያት ኃጣውእ የተዋጉለት ኢየሱስ ክርስቶስ ከእርሷ ተወለደ። ብዕለ ጸጋ ጥበቡ ዘኢይትዐወቅ፣ በጥበቡ ብዛት እየሰፈረ የሚሰጠው የጸጋው ብዛት የማይታወቅ። አንድም ብዕለ ጸጋ ጥበቡ ዘኢይትዐወቅ የባሕሪ ክብሩን ጸጋ ይለዋል ለሰው የሚሰጠው ስለሆነ፣ ወዘመለኮቱ ጸጋ ምሉአ እንዲል። አንድም ብዑለ ጸጋ ለሰው ሁሉ ጸጋ ሆኖ የሚሰጥ ኃይሉ ለአብ ወጸጋ ዘአሕዛብ እንዲል። አንድም ብዑለ ጸጋ ጥበቡ ዘኢይትዐወቅ በተዋሕዶ የከበረ በለጋስነት የታወቀ ሥጋዬን ብሉ ደሜን ጠጡ ብሎ ሥጋውን ቆርሶ ደሙን አፍስሶ የሚሰጥ ከሱ በቀር ሌላ የለምና ንኅሥሥ ዕበየ ሣህሉ የቸርነቱን ብዛት መርምረን እንወቅ። እስመ መጽአ ወአድኀነነ ሰው ሆኖ አድኖናልና። ሰአሊ ለነ ቅድስት ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ፣ ተናግሮ የማያስቀር ምሎ የማይከዳ እግዚአብሔር በእውነት ለዳዊት ማለለት። እስመ እምፍሬ ከርሥከ አነብር ዲበ መንበርከ፣ ከባሕርይህ የተከፈለ ልጅህን በዙፋንህ እንዳኖርልህ ብሎ ማለለት። ይህማ የሰሎሞን አይደለም ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና፣ ነቢየ ያነሥእ ለክሙ ዘከማየ እግዚአብሔር እምአኀዊክሙ ወሎቱ ስምዕዎ ያለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ አንድም ሰሎሞን በግዘፍ የነገሰባቸውን ጌታ በርቀት ነግሶባቸዋልና።
አንድም የጌታ መንግስቱ በዳዊት ስምዒ ወለትየ ወርእዪ ብሎ በተናገረለት በምእመን ላይ ነውና ዲበ መንበረ ዳዊት ትጸንዕ መንግስቱ ለክርስቶስ እንዲል፣ አንድም ነግሠ መባሉ ቅሉ በቁሙ በሥጋ ዳዊት ነውና። ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ፣ ዳዊት ጻድቅም ክርስቶስ በሥጋ ከእርሱ እንዲወለድ ባወቀ ጊዜ ፈቀደ ይኅሥሥ ወይርከብ ማኅደሮ ለእግዚአብሔር ቃል፣ የአካላዊ ቃል ማደሪያውን መርምሮ ያውቅ ዘንድ ወደደ። ወፈጸመ ዘንተ በዐቢይ ትጋህ፣ ቀኖና ገባ። ወእምዝ ጸርሐ በመንፈስ ወይቤ ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ። ከዚህ በኋላ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው አለ። እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ። ይህችውም እኛን ስለማዳን ይወለድባት ዘንድ የመረጣት ቤተልሔም ናት። ዳዊት ኢያቡሴዎንን ወግቶ ደብረ ጽዮንን አቅንቶ በጽድ በዝግባ በተሰራ ቤት ተቀምጦ ሳለ ናታን ነቢዩ ዳዊት ጠላቶቹን ድል አድርጎ ደስ ብሎት ተመልሷል አሉ። እስኪ ልጠይቀው ብሎ መጣ። ተጫወት ብሎ መጣ። አዝኖ ቢያየው ምን ሆነህ አዝነሃል አለው። እኔ በጽድ በዝግባ በተሰራ ቤት ተቀምጬ ታቦተ ጽዮን በድንኳን ተቀምጣ እኔ አላዝን ማን ይዘን አለው። ጠላት ነው ጠፍቶልሃል አታንጽም አለው። ያውስ ቢሆን ለእግዚአብሔር ካላመለከትልኝ ይሆናል አለው። ሁለቱ ቀኖና ቢገቡ የቤተ መቅደስ ነገር ለናታን ተገልጾለት አኮ አንተ ዘትነድቅ ሊተ ቤተ አላ ወልድከ ዘወፅአ እምሐቌከ ውእቱ ይነድቅ ሊተ ቤተ በስምየ ብሎታል። ለእርሱ ግን የበለጠ የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ፣ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው አለ። የበለጠ ነገር መግለጽ ለእግዚአብሔር ልማዱ ነው። ዕዝራ ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳም ውእቱኬ ወልድ ዋሕድ ውእቱ እንዳለ ዳንኤልም ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጾለት እስከ ክርስቶስ ንጉሥ ትትሐነጽ መቅደስ እንዳለ እርሱም ናሁ ሰማዕናሁ በኤፍራታ አለ። ካዕበ ይቤላ ካልእ እምነቢያት፣ ዳግመኛ ከነቢያት አንዱ ሚክያስ እንዲህ አላት። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺ የኤፍራታ ዕፃ የምትሆኚ ቤተልሔም ነገሥታተ ይሁዳ ከነገሡባቸው አህጉር ብትበልጭ እንጂ አታንሽም። እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል፣ ወገኖቼ እስራኤልን የሚጠብቅ ንጉሥ በአንቺ ይነግሣልና። ነቢዩ ሚክያስ ነው። ሌላውን ሲያስተምር ውሎ ወደ ማታ በሷ በኩል ሲያልፍ ተፈታ ቋያ በቅሎባት አየ። እንዲህ እንደሆንሽ አትቀሪም፣ ንጉሥ ይነግሥብሻል፣ እስራኤል ደጅ ይጸኑብሻል፣ አሕዛብ ይገብሩብሻል። ንጉሥ ይነግሥብሻል፣ ነጋሪት ይሰማብሻል፣ እስራኤል ደጅ ይጸኑብሻል፣ አሕዛብ ይገብሩብሻል፣ ድንኳን ይተከልብሻል ብሏል። ይህም አልቀረም፣ ዘሩባቤል ነግሷል። እስራኤል ደጅ ጸንተውባታል፣ አሕዛብ ገብረውባታል፣ ነጋሪት ተሰምቶባታል፣ ድንኳን ተተክሎባታል። አንድም ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺ ኤፍራታ ዕፃ የምትሆኚ ቤተልሔም ነገሥታተ ይሁዳ ከነገሡባቸው አህጉር ብትበልጭ እንጂ አታንሽም። እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል፣ እስራኤል ዘነፍስን የሚጠብቅ ንጉሥ በአንቺ ይወለዳልና። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረዋል። እስራኤል ደጅ እንደጸኑባት 99ኙ ነገደ መላእክት ደጅ ጸንተዋል። ነጋሪት እንደተሰማባት ቅዳሴ መላእክት ተሰምቶባታል። አንድም ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺ የኤፍራታ ልጅ የምትሆኝ ቤተ ኅብስት እመቤታችን በይሁዳ ከነገሱ ነገስታት ብትበልጭ እንጂ አታንሽም። እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል። እስራኤል ዘነፍስን የሚጠብቅ ንጉሥ ከአንቺ ይወለዳልና። ወናሁ በእንቲአክሙ ይጸርፉ አሕዛብ እንዲል ከነዋዌው ጠቅሰው። ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ። ኦ ዝ ነገሮሙ ለእሉ፣ ኦ ዝ ነጊረ እሉ ሲል ነው። በአንድ በመንፈስ ቅዱስ ተገልጾላቸው የክርስቶስን ነገር የተናገሩ ሚክያስና ዳዊት የተናገሩት ነገር ምን ይረቅ ምን ይጥልቅ። አንድም ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ፣ በአንድ በመንፈስ ቅዱስ ተገልጾላቸው የክርስቶስን ነገር የተናገሩ ሚክያስና ዳዊት ለተናገሩት ነገር አንክሮ ይገባል። ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም። ከዛሬ ጀምሮ እስከ ዕለተ ምጽአት ድረስ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋራ ክብር ይግባውና ሰአሊ ለነ ቅድስት። ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋራ ክብር ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን። ዳዊት ለእስራኤል የነገሠ ለበጎ ነውና ለአለ ለክፉ ቢሆን በይል ነበር። ኢሎፍላውያን በጠላትነት በተነሱበት ጊዜ ፈተወ ይስተይ ማየ እምዐዘቅተ ቤተልሔም፣ ከቤተልሔም ምንጭ ውሃን ይጠጣ ዘንድ ወደደ። ዳዊት ታመመ። ቢታመም ዘመዶቹ ቀሳ አወጡት። ኢሎፍላውያን ይህን ሰምተው ቤተልሔምን አልፈው ሰፈሩ። ከቤተልሔም ምንጭ ውሃ የሚያመጣልኝ ባገኝ በወደድሁ ነበር አለ። ያለበት የኩሬ ውሃ ነውና፣ አንድም ሲጠጣው ያደገ ነውና፣ አንድም ማየ ሕይወትነት ያለው ነውና፣ እንደ ጎንደር ልደታ፣ እንደ ሸዋ ሚጣቃ አማኑኤል፣ እንደ ጻድቃኔ ማርያም ውሃ። አንድም ወይኔ ዳዊት ድሮ ታመምሁና ጠላቶቼ ሁሉ ሰለጠኑ በማለት የኃያላኑ ልቡና ለመፈተን ፍጡነ ተንሥኡ መላህቅተ ሐራሁ፣ የጭፍራ አለቆች አዲኖን፣ ኢያቡስቴ፣ ኤልያና አፋ አፋቸውን ታጥቀው ዘገራቸውን ነጥቀው እረዋታቸውን ጭነው የማን ጌታ በውሃ ጥም ይሞታል እያ ብለው የማን ጌታ ውሃ ውሃ እያለ በውሃ ጥም ይሞታል ብለው ፈጥነው ተነሱ። ፈጥነው ተነሱ። ወተቃተሉ በውስተ ትዕይንተ ዕልዋን፣ በኢሎፍላውያን ከተማ ተዋጉለት። መዋጋትስ አልተዋጉም። ሲያዩዋቸው ጊዜ እሊህማ ሳያላውጡ አይለወጡም ብለው የወንድ በር ሰጥተዋቸው ቀድተው አምጥተውለታል። ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ፣ ይጠጣ ዘንድ የወደደውን ውሃ አመጡለት። ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ። ዳዊት ጻድቅም ስለ እርሱ ሰውነታቸውን ለሞት አሳልፈው እንደሰጡለት ባየ ጊዜ ከዐወ ውእተ ማየ፣ የረዋቱን ውሃ አፈሰሰው። ወኢሰትየ እምኔሁ፣ በማለፊያውም ቀድተው የሰጡትን አልጠጣም። ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም፣ ከጽድቅ ተቆጠረለት። ወእምዝ ተኈለቆ ሎቱ እስከ ለዓለም ጽድቅ ሆኖ ተነገረለት። ጽድቀ ቢል ከጽድቅ ገብቶ ተቆጠረለት።
የሚወደውን ነገር መስዋዕት ይሁነኝ ብሎ አፍሶታል። አንድም የእናንተን ደም መጠጣት ነው ብሎ አፍሶታል። በግብፅ ያሉ መነኮሳት በዓመት ሁለት ጊዜ ያበስላሉ። ከዚያ በኋላ ያን የደረቀውን ኩርኩሪቱን እያነሱ ይመገባሉ። ከአኀው አንዱ ቢታመም ትኩስ እንጀራ የሚያመጣልኝ ባገኝ በቀመስኩ ነበር አለ። ከዚህ በኋላ ከአኀው አንዱ የማን ወንድም ትኩስ እንጀራ እያለ ይሞታል ብሎ መካከሉ በርበር የሚባል ጋላ ያለበት ነው። ያንን አልፎ ሄዶ አምጥቶ አምጥቼልሃለሁ ቅመስ አለው። በርበር ቢገልህ ከሄድክበት ድቀት ቢያገኝህ ያንተን ሥጋ መብላት አይደለም አይሆንም ብሏል። እምቢታና እምቢታን ያነጻጽራሉ እንጂ እርሱስ ተገልግሎ ቀምሷል። አንድም ዳዊት ዘነግሠ ለእስራኤል፣ እስራኤል ማለት ሕዝበ እግዚአብሔር ማለት ነው። አመ ይትነሥኡ ዕልዋን በፍጥረቱ ሁሉ ሰልጥኖ የነበረ አዳም ፍትወታት እኩያት ኃጣውእ በጠላትነት በተነሱበት ጊዜ ፈተወ ይስተይ ማየ እምዐዘቅተ ቤተልሔም፣ ከእመቤታችን ከተገኘ ከጌታ ጎን የተገኘ ማየ ገቦን ይጠጣ ዘንድ ወደደ። ፍጡነ ተንሥኡ መላእክተ ሐራሁ፣ የትሩፋት አበጋዞች ሃይማኖት፣ ተስፋ፣ ፍቅር ፈጥነው ተነሱለት። ወተቃተሉ በውስተ ትዕይንተ ዕልዋን፣ በአጋንንት ከተማ ተዋጉለት። አዳም አድነኝ አለ እንጂ ሙትልኝ ተሰቀልልኝ አላለም። ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ፣ ይጠጣ ዘንድ የወደደውን ውሃ አመጡለት አለ። ደሙን ውሃ ይለዋል፣ ነቅ የሚያገናኛቸው ስለሆነ። ወሶበ ርእየ ውእቱ ጻድቅ ከመ አጥፍኡ ወመጠዉ ነፍሶሙ ለቀትል በእንቲአሁ ለአዳም፣ ሃይማኖት፣ ተስፋ፣ ፍቅር ክርስቶስን ለሞት አሳልፈው እንደሰጡለት ባየ ጊዜ ከዐወ ውእተ ማየ፣ አንዱም አንዱ በሰማዕትነት ደሙን ያፈሳል ሆነ። ወኢሰትየ እምኔሁ፣ በራሱ ደም አልዳነም። ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም፣ ከጽድቅ ተቆጠረለት። ጽድቀ ቢል ጽድቅን ሁኖ ተነገረለት። አማን መነኑ ሰማዕት ጣዕማ ለዛ ዓለም አዲኖን ኢያቡስቴ ኤልያና፣ ስለ ዳዊት ብለው ጣዕመ ዓለምን እንደናቁ፣ ዳዊት ጣዕመ ማይን እንደናቀ ሰማዕታት ጣዕመ ዓለምን ናቁ። ወከዐዉ ደሞሙ በእንተ እግዚአብሔር አዲኖን ኢያቡስቴ ኤልያና፣ ስለ ዳዊት ብለው ደማቸውን እንዳፈሰሱ፣ ዳዊት ውሃውን እንዳፈሰሰ ሰማዕታትም ስለ እግዚአብሔር ብለው ደማቸውን አፈሰሱ። ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት አዲኖን ኢያቡስቴ ኤልያና፣ ስለ ዳዊት ብለው መራራ ሞትን እንደታገሱ፣ ዳዊት ጽምአ ማይን እንደታገሰ ሰማዕታትም ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ። ተሣሃለነ በከመ ዕበየ ሣህልከ እንዘ ይብሉ ያለበት ነው። እንደ ቸርነት ብዛት ይቅር በለን እያሉ። አንድም ሊቁ እንዲህ ይላል፣ እኛስ እንደ ሰማዕታት ከአላውያን ነገሥታት ከአላውያን መኳንንት ገብተን መከራውን ታግሰን ተቀብለን እንደ ምዕመናን ከፍትወታት ከእኩያት ኃጣውእ ተዋግተን ድል ነስተን መዳን አይቻለንምና እንደ ቸርነትህ ብዛት ይቅር በለን አለ። አመስግነኝ የምትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄድም አይደል፣ ዳዊት አባቷ ነውና መንግሥተ ሰማያትም ሆኖ የሚወረሰው ከእሷ የነሳው ሥጋ ነውና የእሷም ሥጋ ከዳዊት የተገኘ ሥጋ ነውና። ሰአሊ ለነ ቅድስት፣ እንዲህ ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ፣ ከሦስቱ አካል አንዱ አካል በእግረ አጋንንት መረገጣችንን መጠቅጠቃችንን አየና አጽነነ ሰማየ ሰማያት ባሕርዩን ዝቅ አድርጎ መጽአ ወኀደረ ውስተ ከርሠ ድንግል፣ ሰው ሆኖ በድንግል ማኅፀን አደረ። አንድም አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ፣ ከሦስቱ አካል አንዱ አካል በእግረ አጋንንት መረገጣችንን መጠቃታችንን አይቶ አጽነነ ሰማየ ሰማያት፣ ባሕርየ መላእክትን ባሕርይ አላደረገም። መጽአ ወኀደረ ውስተ ከርሠ ድንግል፣ ባሕርየ ሰብእን ባሕርይ አድርጎ ሰው ሆኖ በድንግል ማኅፀን አደረ። ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም እንዲል። ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ፣ ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ። ወተወልደ በቤተልሔም በከመ ሰበኩ ነቢያት፣ ዳዊትና ሚክያስ በቤተልሔም ይወለዳል ብለው እንደተናገሩ በቤተልሔም ተወለደ። አድኀነነ ወቤዘወነ፣ አድኀነነ እንደ አምላክነቱ፣ ቤዘወነ እንደ ሰውነቱ። ይሙት ቤዛነ በትስብእቱ ወየሀበነ መድኃኒተ ዘከመ መለኮቱ እንዲል። ወረሰየነ ሕዝበ ዚአሁ፣ ወገኖቹ ያልነበርን እኛን ወገኖቹ አደረገን። የቀደመው የረድኤት ነው፣ የዛሬው የኩነት ነውና። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ እንዲል። ሰአሊ ለነ ቅድስት። ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ቅድስት ንጽሕት ጽንዕት ክብርት ልዩ ስል ነው። ንጽሕትም አለ። ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲላት ጽንዕትም አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና ክብርትም አለ። ሌሎችን ሴቶች ብናከብራቸው ጻድቃንን ሰማዕታትን ወልደዋል ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና ልዩም አለ። እናትነትን ከድንግልና ጋር አስተባብራ ይዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና ዓይኑአ ቢሆን አእምሮውን ለብዎውን ሳይብን አሳድርብን፣ አልፋውአ ቢሆን ለምኝልን ማለት ነው። ልመናስ ከዚያ በኋላ ስንኳን በእርሷ በሌሎቹም የለባቸው በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። ይቆየን።